ቃሉን አሳይን የተባልከው ተውሂድ ነው። እኔ የጠየኩ ተውሂድ የሚል ደግሞ ቁርአን ውስጥ አለ ብላል። Yes፣ በዋ ነው የሚጀምረው ተውሂድ። ተውሂድ በዋ ነው የሚጀምረው። ያንም ማሳየት ነው። ተውሂድ ነው የሚለው አንብበው እስኪ ይሄን ቃል ቃል በቃል አንብቦ። አረብኛ የምትደበቁበት ነው። እንዲመታችሁ ስትጋለጡ ሰዎች እየነቁ ይወጣሉ። አላህ ከአረብኛ ውጭ አይሰማም። አላህ ከአረብኛ ውጭ አያውቅም። ለዛ በአረብኛ ወሽቋችሁ ኖሯል። ይህንን ያሰር አስተምሮ፣ ይህን አጋንንታዊ አስተምሮ አፍናችሁ የያዛችሁት ቋንቋው በብዙ ይተረጎማል እያላችሁ ከጊዜ በኋላ ቀደም ያልኳችሁ እዚህ ጋር እንተማመን፣ ቁርአኑ ላይ እንተማመን፣ የለም በሉ ወደ ኪታቦች እንሂድ። ከዛ በኋላ እንነጋገራለን ማለት ነው። ቁርአኑ እንዳለመኖሩ ስንነጋገር እንዲህ ምሸመጥጥ ከሆነ ግን ቃሉን exact word fallacy ስለምጠይቅ እንጠይቃችኋለን።
አንድ ጥያቄ ልጠይቅህ፣ አዳምጠኝ። አንድ ጥያቄ ልጠይቅህ።
እሺ ቀጥል ቀጥል።
ለምሳሌ አሁን እናንተ ክርስቲያኖች ማለት ነው ኢየሱስ ክርስቶስ ለእኛ ሲል ተሰቀለ፣ ተገደለ ትላላችሁ። መጽሐፍ ቅዱስ ላይ ግን አንድም ቦታ ላይ ኢየሱስን ሰቀሉት የሚል ነገር የለም። አንድም ቦታ ላይ።
ኧረ ተው፣ ኧረ ተው።
አዎ።
ላሳየህ እስልምና ለቀህ ትወጣለህ። ላሳየህ እስልምና ለቀህ ትወጣለህ።
ይሄ ከዛ ጋር አይገናኝም።
እስልምና ለቀህ ትወጣለህ። ላሳየህ።
ከዛ ጋር ከመውጣትና
የለም አንድም ብለሃል። አንድ አይደለም፣ አንድ አይደለም፣ አንድ አይደለም። ብዙ ላሳየህ፣ ብዙ ላሳየህ። እስልምና ለቀህ ውጣ። Deal እናድርግ።
እንደተሰቀለ እንደሞተ የሚያሳያለ።
ላሳየህ፣ አንተ እስልምና ለቀህ ትወጣለህ።
እሺ ሂድ፣ እሺ አሳየኝ። እሺ።
ተስማማ። እስልምና ለቀህ ትወጣለህ።
አዎ አሳየኝ።
ድገመው። እስልምና ለቅቄ እወጣለሁኝ ካሳየኸኝ በለኝ እስኪ።
መጀመሪያ ግን
ኢየሱስን አንድም ቦታ ላይ ሰቀሉት የሚል የለም። ኢየሱስን ሰቀሉት የሚል የለም። ካሳየኸኝ እስልምና ለቅቄ እወጣለሁ በለኝ እስኪ። ድገመው ነው።
ኢየሱስ አልተሰቀለም፣ አልተገደለም፣
ድገመው።
አልሞተም።
ሰቀሉት የሚል የለም። ካሳየኸኝ እስልምና ለቅቄ እወጣለሁ የሚለውን ድገመው።
ሲቀጥል ደግሞ ለእኛ ሲል እኮ አስጨርሰኛ ያልኩ መጨረሻ ላይ የሚናገር።
ድገመው። ድገመው።
ሲቀጥል ደግሞ ለእኛ ሲል ነው የተሰቀለው፣ ለእኛ ሲል ነው የሞተው የሚባለው ነገር እንዴት ነው? ቆይ አሁን ይህን ካስረዳህ በጥቅሉ ማለት ነው፣ በጥቅሉ እቀይራለሁ። የእውነቱን የምነግርህ ነገር ለእኛ ሲል ነው የተሰቀለው፣ ለእኛ ሲል ነው የሞተው የሚለው ማለት ነው። ለእኛ ሲል ለእናንተ ሲል ከሞተ እግዚአብሔር ለእናንተ ሲል የዛሬ 2000 ዓመተ ምህረት እንግዲህ እግዚአብሔር ተሰቅሎ የሞተው አይደለ?
አይ አይ ሚፍታ
አንተ ደግሞ የመጣኸው አሁን ነው የመጣኸው። ስለዚህ ምንም
ሚፍታ፣ ሚፍታ ተረጋጋ። ቆይ ይሄንን የጠየከኝን ኢየሱስ አልተሰቀለም አልሰቀሉትም ብለሃል። Challenge አድርገኸኛል። ይህን ማስረጃ ልስጥ፣ እስልምና ለቀህ እንደምወጣ ተስማምተሃል።
በሶስት ነገሮች ከመለስክልኝ እስማማለሁ።
ቅድሚያ የመጀመሪያውን premise እመልስልሃለሁ። እስልምናን ሐሰተኛ ትላለህ።
መጀመሪያ እኔን አዳምጠኝ። አንድ እሱ፣ ሁለት ደግሞ ልጨምርልህ፣ ሶስት።
አይ አይ እሱ ሌላ ጉዳይ ነው። ሌላ ጉዳይ ማብራሪያ ሌላ ጉዳይ ነው። ኢየሱስን ሰቀሉት የሚል የለም። እስልምና ቆይ የለም ብለሃል። ኢየሱስን ሰቀሉት የሚል የለም ብለሃል።
አልሞተም፣ አልተሰቀለም።
ራሱ ያንብበው ና አንብብ። ቁጥር 18 አንብበው።
ሰቀሉት። አነበብኩ፣ እያነበብኩ ነው።
አልሰቀሉትም ሰቀሉት የሚል የለም ብለህን ነበር ቅድም።
ብያለሁኝ። አዎ።
ስለዚህ መጽሐፉ ተሰቅሏል ይላል።
ለምን ይሄ እንዳልኩ ግን ታውቃለህ?
ተሰቅሏል ይላል አይደል መጽሐፉ?
አዎ ይላል። አነበብኩት እኮ ይላል።
እናመሰግናለን። ስለዚህ የአንተን ተረት ተረት ኪስ ክተተው። አመንክም አላመንክ እስልምናን ሐሰተኛ እንደሆነ በ2800 ህዝብ ላይ መስክረሃል። Anyways ወደ topic back አድርገው።
እኔ ደግሞ
ምን ብሎናል ቅድም? Premise መፍት ነው እሱ ሌላ ጉዳይ ይሆናል። ሁለተኛ ጥያቄ ይሆናል። መፍት ነው። ምን ብሎናል መጀመሪያ?
ሁለተኛውን ጥያቄ ደግሞ አዳምጠኝ።
ቆይ ቆይ፣ አዳምጥ አዳምጥ። ኢየሱስ ተሰቀለ የሚል የለም፣ ካለ ከእስልምና እወጣለሁ ብሎ ነበረ። አሳየ ነው። አለማመን መፍቱ ነው። ይሄ ቃል ግን ምስክርነት ሆኖበት በትንሣኤ ቀን ይፈረድብሃል። ክደሃል። አሳይተን እያየ እንዳላየ ክደሃል። ቀጥታ ማስረጃ አንጥተንልህ ይሄ ቃል እፎይ የዛለታ ይስቅብሃል። በዚህ ቃል ዛሬ አዝንልሃለሁ፣ የዛለት ስቅብሃለሁ። አልሰማውም ስትል ይሄ ቃል ራሱ ይዛል የዛለት።
እሺ፣
ሁለተኛ ምን?
ሁለተኛውን ደግሞ እሺ፣
ምን? እሺ።
ኢየሱስ ለእናንተ ሲል ተሰቅሏል። አሳየኸኝ የተሰቀለበትንማ።
አዎ።
ለእናንተ ኃጢአት ሲል ተሰቀለ።
እሺ።
ኢየሱስ የተሰቀለው የዛሬ 2000 ዓመት ነው።
እሺ።
እኛ ደግሞ አሁን እዚህ ላይ የአሁኖቹ generation ደግሞ ያለ ነው አሁን ላይ ነው። ከዛሬ ስንት ዓመት በቅርብ ቀን ይመጣል። እና ኢየሱስ ክርስቶስ ለእኛ ሲል ከዛሬ 2000 ዓመት ተሰቅሏል፣ ሞቶልናል፣ ለእኛ ኃጢአት ሲል ማለት ነው። ስለዚህ እኛ ምንም ኃጢአት የለብንም፣ ከአሁን በኋላ ነፃ ነን ማለት ነው። እንደፈለገ መኖር እንችላለን። ቤተክርስቲያን ባንሄድ የፈለግነውን ነገር እናደርግም እንችላለን።
ማን አለ? ማን አለ? ማን አለህ? ማን አለ?
አሀ፣ ኢየሱስ ለእኛ ኃጢአት ሲል ተሰቀለ አይልም?
እኛ እንደዛ ብለን አስተምረናል። ከምን አዳናችሁ ብለህ አትጠይቀንም? እኛ ምን አይነት ኃጢአት ብለህ አትጠይቅም?
እኮ ለእኛ ኃጢአት ሲል ተሰቀለ ነው አይደለም የምትሉት?
እኮ ምን አይነት ኃጢአት? አንተ daily ለምትሰራው ኃጢአት ማን አለ?
በቃ ዞሮ በዛ ሰዓት
እንደፈለገ ስራ ኢየሱስ ተሰቅሎላል ብለን አላልንም። አዳምጥሽ አዳምጥ፣ እሺ አዳምጥ።
ምን አልከኝ?
ኢየሱስ የሞተልን ለምንድን ነው? አዳምጥ፣ እሺ አዳምጥ።
እኔ እኮ አይደለሁም፣ እናንተ ናችሁ።
ሞት መቶ
ኢየሱስ ክርስቶስ የተሰቀለው የሞተው ለእኛ ኃጢአት ሲል ነው ብላችኋል አይደለ?
አዳምጥ፣ እሺ አዳምጥ፣ እሺ።
ስለዚህ ለእናንተ ኃጢአት ሲል ደግሞ ኢየሱስ ክርስቶስ ከሞተና ከተሰቀለላችሁ እናንተ ምንም አይነት ወንጀል ወደፊትም የለባችሁም ማለት ነው። እንደፈለጋችሁ መኖር ትችላላችሁ።
አላልንህም። ያላልነውን አትበል። አላልንም።
እንዲህ ለእኛ ሲል ተሰቀለ አትሉም እናንተ?
እኛ ብለን አዳምጥ እሺ፣ አዳምጥ እሺ። እኛ ለእኛ ሲል ተሰቀለ ስንል ምንድን ነው እሱ? ካሳ ካሰን ብለን ነው የምናምነው። ካሳ ታውቃለህ? ቤዛ የሚባል ነገር አለ። ቤዛ ሆነን ብለን ነው የምናምነው። ለእናንተ ቤዛችሁ ማን ነው? እኛ ነን። እናንተ እኛን ቤዛ አድርጋችሁ ነው ገነት የምትገቡት። ለእኛ ቤዛችን ደግሞ ማን ነው? ክርስቶስ ነው። I think ሪያድ ሷሊሂን 432 ላይ ባልሳሳት፣ እንዲሁም ደግሞ ሳሂህ ሙስሊም ላይም አለ። Anyways እናንተ ቤዛችሁ እኛ ነን። ለእኛ ቤዛችን ደግሞ ክርስቶስ ነው። ለእኛ ሲል የታረደ ነፍሱን የሰጠ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 29 ላይ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይለዋል። ስለኛ ራሱን አሳልፎ የሰጠ የዓለምን ኃጢአት የሚያስወግደው ማን ነው? ክርስቶስ ነው። የዓለምን ኃጢአት። የእናንተ ኃጢአት ግን የሚወገደው በማን ነው? አይሁዶችና ክርስቲያኖች ላይ እንደ ተራራ የገዘፈ ኃጢአታችሁን ታሸክሙና እርሱ የእናንተ ቤዛችሁ ነው ትባላላችሁ። ክርስቲያንና አይሁድ ለአንተ ቤዛ ይሆናል። ለአንተ ነፍስ ቤዛ ማን ነው? እኔ ነኝ። ለእኔ ነፍስ ቤዛዬ ግን ማን ነው? ክርስቶስ ነው። ማስረጃ ማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ፣ ማርቆስ ወንጌል ምዕራፍ 10 ቁጥር 45 ላይ የሰው ልጅ ሰዎችን ሊያገለግል መጣ፣ ነፍሱን እንኳን ስለ ብዙዎች አሳልፎ ሊሰጥ ቤዛም ሊሆን መጣ ይላል። እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ይላል ክርስቶስ። ስለዚህ የመጣው ለምንድን ነው? እሱ ነፍሱን ስለ ብዙዎች ሊሰጥ ቤዛ ሊሆነን ነው የመጣው። ስለዚህ ምንድን ነው እሱ በክርስቶስ ያገኘ ነው? በክርስቶስ ምኑን ያገኘ ነው? ቤዛነትን። ምን አይነት ቤዛነትን? ምትክ ማለት ነው ቤዛ ማለት። ያ ምንድን ነው እሱ ያገኘ ነው? በአዳም በኩል የመጣብንን ሞት በእርሱ በኩል ደግሞ ሕይወት አገኘን። ሮሜ ምዕራፍ 5 ከቁጥር 7 እስከ 12፣ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 12 እስከ 45። እነኚህን ስታነባቸው ሞት በአዳም በኩል ገብቶብን ነበረ። ሕይወት በክርስቶስ በኩል ይመጣል። ሞትን በሞቱ ደመሰሰውና በሞቱ አጠፋውና ሕይወትን ሰጠን። ሕይወትን ክርስቶስ ምንድን ነው? ሕይወት። ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ የሚያምንብኝ ቢሞት እንኳን ሕያው ነው። ሕያው የሆነ
አንድ ላቋርጥህ። ቤዛ ማለት ምን ማለት ነው?
አዳም አዳም፣ ቤዛ ማለት ምትክ ማለት ነው። የእኛን ዕዳ ደምስሶ አጥፍቶ ሞት ይዞ እንዳያስቀረን ያደረገ ወይንም ደግሞ ትንሣኤን የሰጠን ማለት ነው። ሕይወትን የሰጠን ማለት ነው። ለእናንተ ቤዛችሁ ማን ነው? እኛንን ለእናንተ የምንሰዋላችሁ። ቤዛ ምንድን ነው ብለኸኛል። Maybe ሱራ 37 ላይ፣ ሱራ 37 105ን አንብበው። ቤዛ የሚለው ተቤዠ፣ ኢብራሂምን ተቤዠ በታላቅ እርድ በማረድ ማለት ነው። እርድ ተቤዠ፣ ልጁን ሊያርድ ሄዶ ማለት ነው። ተቤዠ ይለዋል። ቤዛ ምንድን ነው ላልከው። ስለዚህ እናንተ እያንዳንዳችሁ የምትቤዡት በእኛ ነው፣ በእኛ ነፍስ ነው። አንተ ገነት እንድገባ እኔ ነኝ ቤዛ። ለእኛ ግን ወዶ ፈቅዶ የመጣው ክርስቶስ ቤዛችን ነው። ስለዚህ ሞት አስሮ እንዳያስቀረን ሞትን ገሎ ወደ ህይወት አመጣን ማለት ነው። እሺ ቀጥል።
ሚፍታ ከጨረስክ እኔ ልግባ አንዴ።
እሺ፣ በዚህ ሀሳብ ላይ ከሆነ እሺ ተናገር። እሺ ብዙም
ስለ ተውሂድ ከቁርአን ላይ አታሳዩኝም ምናምን ያለውን
ታሳየኝ ነው።
እፎይ ከኔ ጋር ነው እ
ልታሳየኝ ነው?
Hello።
ልታሳየኝ ነው ወይ?
ለማሳየት ልሞክር ነው።
እሺ ቀጥል።
አዎ።
ቀጥል።
112ኛውን ሱራ ግለጥ እስቲ ክፈትልኝ፣ ቁርአን ከያዝክ።
ክፈትለት ክርስቲያን። ቁርአኑ ክፍል ምን ይባላል ስሙ? 112ኛው ቁርአን ክፍል ምን ይባላል ስሙ? አይተህ ነው እንደ የምመጣው?
አልኢኽላስ።
በአረብኛው በለው።
አዎ አይቼ ነው የማውቀው፣
አልኢኽላስ ማለት ምን ማለት ነው? አልኢኽላስ ማለት ምን ማለት ነው?
አንብበው እስቲ እሱ። አልኢኽላስ
አልኢኽላስ ማለት ምን ማለት ነው?
የሱራውን ትርጉም አላውቅም። እኔ ብዙ አላውቅም፣ ግን እቺ ሱራ ገና በልጅነታችን
ማነው
አትፍጠን አትፍጠን፣ እንደመልስልህ ነው ያስገባኸኝ፣ እንደመልስልህ ነው ያስገባኸኝ አይደለ? ስለ ተውሂድ አላህን በብቸኝነት ማምለክ ማለት ነው ይመስለኛል። ተውሂድ አይደለ?
ይመስለኛል ብለህ ነው የምታወራው? መልስልኝ ስለ አምላክህ። እሺ ቀጥል።
No ነው አይደለም፣ እየጠየቅኩ እኮ ነው አንተን። ተውሂድ ስለምታውቅ ነው አንተ አይደለ? ቁርአኑን ስላነበብኩ ነው አይደለ? አታሳዩኝም፣ ካሳያችሁኝ ሙሐመድ ጋር ጀሀነም ገባለሁ ብለሃል አይደለ?
ያው ተውሂድ የሚለውን ቃላት ቃል በቃል ካሳየኝ ያ
ተውሂድ ትርጉሙ ምንድን ነው? በአላህን በብቸኝነት ማምለክ ማለት ነው አይደለ?
ተውሂድ የሚለውን ቃል በቃል አሳየኝ። ከዛ በኋላ ትርጉም ላይ እንሄዳለን።
ተውሂድ ማለት አላህን በብቸኝነት ማምለክ ማለት ነው። አላህን በብቸኝነት ማምለክ ማለት ደግሞ አምልኩኝ፣ ብቻዬን አምልኩኝ ያለውን ያለበትን ሱራ ደግሞ እያመጣሁልህ ነው።
ምንድን ነው የጠየቅኩህ እኔ?
ይኸው አላህን በብቸኝነት አምልኩኝ የሚል ሱራ አንድ ሱራ ካመጣችሁልኝ ነው ያልኩህ አይደለ?
ምንድን ነው የጠየቅኩህ? ተውሂድ የሚለውን ቃል አሳየኝ አልኩህ እኔ።
አንተ ስላሴ የሚለውን ቃል ልታሳየኝ ትችላለህ ከመጽሐፍ ቅዱስ ላይ?
ተውሂድ የሚለው የለም ማለት ነው። በዚህ በቃ ስለዚህ ቁርአን
No፣ ስላሴ የሚለውን ልታሳየኝ ትችላለህ አንተ? No.
ስለዚህ የለም እያልከኝ ነው።
Mute አታርገኝ። ቃል በቃል አንተ ስላሴ የሚለውን ልታሳየኝ ትችላለህ?
እኔ ዝተኛለሁ። አብሽር።
እፎ እየጠየቅኩ ነው።
ስለዚህ የለም ማለት ነው።
ስላሴ የሚለውን ቃል አንተ ከመጽሐፍ ቅዱስ ላይ ልታሳየኝ ትችላለህ ወይ?
Claim ያደረጋችሁት እናንተ ናችሁ። ለዘመናት claim ስታደርጉ የነበራችሁት እናንተ ናችሁ። አንደኛ።
የለም ማለት ነው።
ሁለተኛ ደግሞ አዳምጥ፣ አዳምጥ፣ አትጩህ፣
የለም ማለት ነው። እፎይ የለም ማለት ነው። ስላሴ የሚል ቃል የለም ማለት ነው Bible ላይ።
አትጩህ፣ አትጩህ፣ ተረጋጋ። የእኛና የእናንተ አረዳድ አንድ አይደለም። ምክንያቱም ቁርአንህ ምን ይላል መሰለ? ከአላህ መጽሐፍት ውጭ ሌላ ትፈልጋለህን ብሎ ይዘጋዋል። ያንተን ከአላህ መጽሐፍ ውጭ ሌላ እንዳትፈልግ አድርጎ ይዘጋዋል። ሱራ 16 114ን ክፈተው ክርስቲያን። ሌላ መጽሐፍ እንዳታነቡ፣ ሌላ መጽሐፍቶችን እንዳትሄዱ። ቁርአኑ ምን ብሎ አስቀምጦታል? ግልጽና የተብራራ ብሎ አስቀምጦታል። ስለዚህ ስላላህ ግልጽና የተብራራ መጽሐፍ አለ። መጽሐፉ ላይ ቃል በቃል አሳየን። ማታሳይ ከሆነ ለዘመናት አንድ verse አሳዩን እስቲ፣ ኢየሱስ ቃል በቃል እንዲህ ያለው ስላሴ የሚል ቃል በቃል አሳይን ሲሉን አልነበረ? እስቲ ስለ አምላካችሁ ተውሂድ የሚለውን ይሄ ግዴታ የምትመራበት የምታምነውን ቃል በቃል አምጣ በሉት። አመጣም በአረብኛ ዋሿችኋል እንጂ መቼ የማያመጡ ከሆነ ደግሞ አስቀድመው ለዘመናት እኛን ሲጠይቁን የነበረው ጥያቄ ራሳቸው ላይ backfire ያደርጋል ማለት ነው።
No፣ አምጥቼ እኮ አሳየሁ እኮ።
ማያመጡ ከሆነ አንብብሽ አሁን።
አሁን ስለ ተውሂድ እያወራን ነበር አይደለ?
ማምጣት ትችላለህ ወይስ አትችልም?
ቆይ ስለ ተውሂድ እያወራን ነበር አይደለ?
ቃል በቃል ማምጣት እኮ ስለ ተውሂድ እያወራን አይደለም?
Okay አሁን ያንተ point ምንድን ነው እዚህ ጋር?
አዳም ቆይ፣ ቁርአን ውስጥ ተውሂድ የሚል ቃል አለ የለም?
የማይሰማ
ይሄን ብቻ መልስልኝ።
እ
ቁርአን ውስጥ ተውሂድ የሚል ቃል አለ የለም?
ስላሴ የሚለው እሺ እኮ ሳወራ የማታስቆመኝ ከሆነ ላውራ።
ተውሂድ የሚለው ቃል ቁርአን ውስጥ አለ የለም? ይሄ መልስልኝ።
አለ።
እሺ፣ ተውሂድ የሚለውን ክፈትና ተውሂድ የሚለውን ቃል በቃል አሳየኝ።
አውጥቼ አሳየሁ።
አሳየኝ።
ኢኽላስ ላይ፣ ሱረቱል ኢኽላስ ላይ፣
የትኛው አንቀጽ ላይ?
ሱረቱል ኢኽላስ ላይ እኮ አምጥቼ አሳየሁ እኮ።
አይ አይ፣ ክፈተው። ሱረቱል ኢኽላስ
የተውሂድን ትርጉም አላሳየሁም እዛ ላይ?
አይ ቆይ፣ ትርጉም አልጠየቅኩም። ትርጉም አልጠየቅኩም። አሳየኝ። ቁል ይላል። እሺ፣ ቁል ማለት ተውሂድ ማለት ነው። ሁ ይላል።
በላቸው ማለት
ሁዋ ሁዋ ማለት ተውሂድ ማለት ነው። አላሁ ይላል።
እንደዚህ ነው የሚሸውዳቸው አንተ ቻናል።
አላሁ ማለት አላሁ ማለት፣ ቆይ አዳምጥ። አላሁ ማለት ተውሂድ ማለት ነው።
አንተ እኔን አዳምጠኝ፣ ቆይ እኔን አዳምጠኝ፣ እኔን አዳምጠኝ።
አሃድ ይላል።
እንደዚህ ነው የምትኖረው ህይወትህን ማለት ነው።
አዳምጥ አንተ ራስህ። አሃድ ይላል። አሃድ ማለት ተውሂድ ማለት ነው።
No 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 no፣ አላዳምጥህም።
ሁለተኛውን አንቀጽ አድርገው።
አላዳምጥህም።
ቆይ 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 አዳምጥ።
ብቻህን ነው አሁን እያወራ ያለው።
ተውሂድ የሚለውን እስኪ እዚህ ውስጥ ፈልገን እናገኝ። ቁጥር 2 ላይ አላሁ ይላል። አላሁ ማለት ተውሂድ ማለት ነው። ሰመድ ይላል። ሰመድ ማለት አላህ ማለት ነው፣ ተውሂድ ማለት ነው። ለም ይላል። ለም ማለት ተውሂድ ማለት ነው። የሊድ ይላል። የሊድ ማለት ተውሂድ ማለት ነው። እንደዛ ነው። ወለድ ይላል። ወለድ ማለት ተውሂድ ማለት ነው። ዩሊድ ይላል። ዩለድ ይላል። ዮለድ ማለት ተውሂድ ማለት ነው። የትኛው ቃል ነው? እስቲ እዚህ ውስጥ ተውሂድ የሚለውን አሳየኝ። አንብብና እስቲ ያሳየኝ አረብኛውን። ቀጥል። ቀጥል፣ አንብቦ አረብኛውን አንብብ።
አለ አሁን እዚህ ላይ የተጻፈው እንዳለ ተውሂድ ማለት ነው።
አረብኛውን አንብበው።
ገብቶሃል አይደለ? አሁን ያንተ point ምንድን ነው?
አረብኛውን አንብበው።
አድምጠኝ። አንተ አሁን ያንተ point ምንድን ነው?
ይላል እንዴ? ተውሂድ ማለት ይሄ ማለት ነው የሚለውን አሳየኝ እስቲ። የት አለ እንደዛ ያለ?
አዎ።
እንደዛ የሚለውን አሳየኝ እስቲ።
ተውሂድ ማለት ተውሂድ ማለት
የት አለ የሚለው አሳየኝ። ተውሂድ ማለት ይሄ ማለት ነው የሚለውን አሳየኝ። ይሄ ማለት ጫላ ማለት ነው እንደማለት እኮ ነው።
ያንቺ ባሰ
ይሄ ማለት አበበ እንደማለት ነው። እስቲ የት አለ የሚለው እንደዛ?
እ?
ተውሂድ ማለት ይሄ ማለት ነው የሚለውን አሳየኝ።
ተውሂድ ማለት ይሄ ማለት ነው።
ያ ከየት አመጣው? ጫላ ማለት ይሄ ማለት ነው ማለት ነው።
እሺ
ሙሐመድ ማለት ይሄ ማለት ነው ስላልክ አይሆንም። የት አለ የሚለው ተውሂድ የሚለውን እዚህ ቃል ውስጥ አሳየኝ እስኪ። የትኛው ቃል ነው ተውሂድ የሚለው?
ተውሂድ ማለት ትርጉሙ አላህን በብቸኝነት ማምለክ ማለት ነው።
ትርጉም አልጠየቅኩም። ተውሂድ የሚለውን ቃል እዚህ ውስጥ አሳየኝ።
ኧረ
አለ ብለህ የለ? ቃል በቃል አለ ብለህ የለ? አሳየኝ።
እኮ ተውሂድ ማለት ይኸው እዚህ ጋር ይኸው ፊት ለፊት እኮ ቆሟል።
ማለት አትበለኝ።
አታነበውም?
የትኛው ቃል ስንት ቁጥር ስንት ላይ? አንደኛው፣ ሁለተኛው፣ ሶስተኛው፣ አራተኛው። ሰመድ ማለት ተውሂድ ማለት ነው።
ሙሉ ከ1 እስከ 4 ያለው ተውሂድ ማለት ነው።
ቁል ማለት ተውሂድ ማለት ነው። እንደዚህ አይነት ጭንቅላት ተሸክሞ እኮ ነው እስልምና ውስጥ ያላችሁ እኛን ቻሌ ሊያደርጉ የሚሞክሩ።
አረ ያንተ ጭንቅላት ነው የባሰው። አረ ያንተ ጭንቅላት ነው የባሰው። ተው ወደ ስድብ።
በል ማለት ተውሂድ ማለት ነው። Look፣ ቁል ማለት አለ በል ማለት ነው። በል ማለት ተውሂድ ማለት ነው። ሰመድ ማለት
ተውሂድ ማለት ቃላቱ አረበኛ ነው።
ድንጋይ ማለት ነው።
ገብቶሃል?
ሚፍታ፣ አረብኛ ቃል ነው አውቃለሁ። አሳየኝ እስኪ አረብኛውን ቃል እዚህ ውስጥ ተውሂድ የሚለው።
እንዲህ ነው እንግዲህ
አረበኛ ቃላት ማለት ደግሞ ለምሳሌ አሁን
ምዕመናኖችን የምትሸውዳቸው።
ግዕዝ ላይ አሁን ግዕዝ ላይ እናንተ ተጻፈ በግዕዝ ላይ ስለ አማርኛ በአማርኛ የተናገረ ነገር የለም።
አረብኛውን አሳየኝ። ተውሂድ ማለት አረብኛ ቃል ነው። ሚፍታ ሚፍታ ሚፍታ፣ ተውሂድ የሚለው ቃል አረብኛ ቃል ነው።
አማርኛ ለብቻው ቋንቋ ነው። ተውሂድ የሚለውም ደግሞ
ሚፍታ ሚፍታ ተውሂድ ማለት አረብኛ
ከአረበኛ የመጣ ቃላት ነው። በዛ በተውሂዶች ውስጥ ያሉትን ዝርዝሮች ነው እኛ አሁን ገባህ።
Please, please ሚፍታ አንጣላ፣ እስማማሃለሁ ከአንተ ጋር። እኔ አሁን ከአንተ ጋር ተስማምቻለሁ። ተውሂድ ማለት አረብኛ ቃል ነው። አረብኛ ቃል እንደመሆኑ ስለዚህ አረብኛ ቁርአን ውስጥ ልናገኘው ይገባል። አረብኛው ላይ አንብብና ተውሂድ የሚለውን አሳየኝና እኔ ንጽጽር 2470 አቆማለሁ ንጽጽር።
ተውሂድ ማለት አረብኛ ነው
ተውሂድ የሚለውን ቃል በቃል ከአረብኛ ቃላት ውስጥ አሳየኝ። የትኛው ቃል ነው? የቱ ጋ ነው እስቲ ተውሂድ የሚል አንድ ብቻ? ይሄ ከ114ቱ ወደ 6000 ምናምን አያት አሉ። ከዛ ውስጥ አንድ ቃል ተውሂድ የሚል ቃል አሳየኝ። ተውሂድ ማለት እኮ እንደዚህ ነው ብለህ አንተ ጠምዝዘህ እንደምታብራራው አይደለም የጠየቅኩህ። ማብራሪያ አይደለም የጠየቅኩህ። እኔ ቃሉን አሳየኝ ነው ያልኩህ። ትርጉም አልጠየቅኩም
እኮ እኔ ያልኩህ መጀመሪያ ገብቶሃል ግን።
ስለዚህ ቃሉ የለም አይደል? ወደ ሁለተኛው step እንሂድ። ቃሉ የለም፣ ቁርአን ውስጥ የለም።
ተውሂድ ያለው በጥቅሉ ተውሂድ ያለው ማለት ስለ ተውሂድ የሚናገረው ኪታቦች ውስጥ ነው። ኪታብ ቁርአን ደግሞ ለብቻ የራሱ አለ።
ኪታብ ማለት ለምሳሌ የማን ኪታብ?
ኪታብ ማለት ደግሞ የቁርአንን definition ዝርዝሮችን ነው የሚነግረው። ገባህ አይደለ?
ኪታብ የማን ኪታብ? ለምሳሌ ኪታብ የማን ኪታብ?
ይኸውልህ እፎይ አእምሮህን ባጃክስ ታጠብና አዳምጠኝ።
የማን ኪታብ ለምሳሌ? Okay፣ መሐመድ ቂጡን በድንጋይ ነው እንጂ የሚጠርገው እንኳን አይምሮን ቂጡንም አልታጠበም።
አዳምጥ አቦ።
Anyways ተረጋጋ።
አዳም።
ቆይ ቆይ፣ ምን አልከኝ?
ተውሂድ ማለት የአሃድ ትርጉም ነው። የነዚህ የቁርአን ትርጉም ነው እንጂ
አይ ተረጋጋ፣ ተረጋጋ፣ ተራህን ጠብቅ። ሚፍታ ይጨርስ ታወራለህ።
እሺ ሰላም።
ቆይ አሁን ስለምን ነበር ስታወራ ነበር?
ሙዲን
ስለ ተውሂድ ነበር። አሁን ደግሞ ስለ ሌላ አማርኛ እያወራህ ነበር።
እስኪ አንድ አንድ እንደማመጥ። ተውሂድ የሚል ቃል የለም ነው አይደል ያልከው?
አሳየኝ። አዎ፣ ቃል በቃል ተውሂድ የሚለውን ቃል አሳየኝ ከቁርአን ውስጥ።
ሱረቱል በቀራ ቁጥር 163 ላይ አውጣ።
ክፈትለት።
አመጡ እባክሽ፣ አመጡ ውሸት። እሺ አያችኋለሁ። በቃ ተወጣች ጉድ። ስራ ሊወላ ስራ ፈታው ሞላ እየጠየኩ ነው። ስራ ፈታው እጠይቃለሁ።
የቱ ነው ተውሂድ የሚለው?
እሺ አንብበው፣ ምን ይላል?
የለም።
አንብብ ራስህ። ተውሂድ የሚለውን ቃል አሳየኝ። የትኛው ነው ተውሂድ የሚለው?
አንብብ እንጂ ማንበብ ታውቅ የለም እንደ አንብብ እንጂ።
አንብብና ተውሂድ የሚለውን አሳየን እስኪ።
አንብብ መሰለህ እንደ አውቃለሁ ብለሃል፣ ያው አውጥቼልሃለሁ። ሱረቱል በቀራ 163 ላይ ተውሂድ የሚል ቃል አለ።
ተውሂድ የሚለውን አሳየኝ።
ይሄው አሳየው እኮ ሱረቱል በቀራ ቁጥር 163 ላይ ተውሂድ የሚል ቃል አለ።
1 ቢሊዮን አይደለም ቢኖረኝ ትሪሊየን
የቱ ነው? ይሄ ነው?
ቆይ ቆይ፣ ተውሂድ የሚለውን አሳየኝ
አንብብ አንብብ።
እኮ አሳየኛ።
አሳየው እኮ አወጣሁልህ።
አሳየኝ።
ማንበብ አችልም እንዳታነብም እንደ ይኸው አሳየው እኮ አሳየኝ ነው ያልከው። አንብብልኝ አላልክም እኮ።
የለም የለም፣ በሌለ ሌለም እንዳሳየኝ።
አሳየኝ አልክ፣ አሳየኝ። ይኸው ዋሂድ ማለት ምን ማለት ነው?
እኔ ጠየቅኩ ተውሂድን እንጂ ዋሂድ አይደለም የጠየቅኩ። ዋሂድ እና ተውሂድ ይለያያል።
ዋሂድ ማለት ምን ማለት ነው?
ያሰነፍ ሙታ ዋሂድ እና ተውሂድ ይለያያል።
ሲጀመር ዋሂድ አይልም ዋሂድ ነው የሚለው። ማንበብ እንኳን ሳትችል
ይኸውልህ እፎይ መጀመሪያ እኮ የምትጠይቀውን አንተ ራሱ ሊገባህ ይገባል።
ይለያያል።
ምን አይነት
መጀመሪያ ተውሂድ የሚለው ቃል ምን ከምን የተነሳ ነው?
አንተ ቀስ አይ ቆይ
ምንድነው መነሻው?
ቆይ
ቃሉ ስርወ ቃሉ ከምን የተያዘ ነው?
አይ ከምንም ይነሳ አዳምጥ። ሙዲን ያስገባው ትልቅ follower ስላለ የአንተ ተከታዮች ቁጭ ብለው እንዲማሩ ነው። አዳምጥ። ከየት ተነሳ ከየት መጣ የሚል አይደለም ጥያቄያችን። Look፣ ቆይ ተረጋጋ። ትንሽ አስጠጋው ክርስቲያን እናስምርበት። ቃሉ ላይ ትንሽ አስምርበት። ዋሂዱን ነው የሚለው። Okay።
አዎ፣ ምን ማለት ነው ትርጉሙ?
ስለዚህ አንተ ተውሂድ ነው ብለህናል። ይሄ ምን አገናኘው?
ትርጉሙ ምን ማለት ነው?
ዋሂዱንና ተውሂድ ምን አገናኘው?
ትርጉሙ ምን ማለት ነው? የሚያገናኘው
ትርጉም አልጠየቅኩም። ቃሉ አለ ብለኸኛል። ቃል በቃል አለ ብለኸኛል። ምን አገናኘው?
ምን አገናኘው ብለሃል?
ቆይ ቆይ ቆይ።
አዳምጣ።
ተውሂድ የሚጻፈው በዋ ነው
ምን አገናኘው አልከኝ እኮ ጠየቅከኝ፣ እኔ ልመልስ። አንተ ደግሞ አዳምጥ
በዋ ነው ወይ ታ የሚጻፈው? ቆይ ቆይ ቆይ፣ በአረብኛ የምትደበቁበት አጋንንታዊ አስተምህሮ ስለሆነ በዋ ነው የሚጀምረው ይሄ ፊደል ወይንስ በታ ነው የሚጀምረው?
እኮ አዳምጣ። ይኸው መጀመሪያ አንተ ሲጀመር የሰው መሳቂያ ነህ። አረበኛ ማንበብ ሰው ጌጌ እያደረገ ሲስቅብህ ነው የሚውለው።
በዋ ነው የሚጀምረው በታ ነው የሚጀምረው?
ገባ? ማፈሪያ ነህ፣ ያሳፍራል። አንተ ትልቅ ሰው ነህ። ገባ?
እንደ መሐመድ ማለት ነው።
የማታውቀው ነገር ላይ አትናገር።
ቆይ በዋ ነው የሚጀምረው በታ ነው የሚጀምረው? በታ ነው የሚጀምረው በዋ ነው የሚጀምረው? የፊደል ላስተምር አረብኛው
ተውሂድ ማለት ምን ማለት ነው? ትርጉም ተውሂድ ማለት ምን ማለት ነው?
ትርጉም አልጠየቅኩም። እኔ ትርጉም አልጠየቅኩም።
አይደል? ተውሂድ ማለት ምን ማለት ነው
ተውሂድ ቃል በቃል አለ ብለኸኝ መጥተሃል። እዚህ አይደለ ክርስቲያን በደንብ አስጠጋው በደንብ ለሰው
እኮ ነው እኮ እኮ ነው ያለው።
ተነጋግራችሁ
ቃል በቃል እኮ ነው ያለው።
መግባባት የማትችሉ ከሆነ ይቅርባችሁ።
ተውሂድ
ይኸው አረበኛ ቃል ዋሂድ ማለት ዋሃደ
ቆይ ይፍታ ይፍታ ቆይ አዳምጥ።
ትርጓሜ አልጠየቅኩም።
يوحد توحيدا وحد ማለት አንድ ያደረገ ማለት ነው።
ቃል በቃል አለ ብለኸናል አይደለ?
አዳምጥ። وحد يوحد توحيدا፣ ተውሂድ የሚለው መስደሩ ነው።
ተውሂድ የሚለውን አሳየኝ።
የማን መስደር? የዋሂድ
ተረት ተረት አልጠየቅንም። ተረጋጋ ሰውዬ። እንዲህ ማለት እንዲህ ማለት ፈልጎ ነው የሚለውን አይደለም።
አዳምጥ እንጂ አዳምጣ። ካላወቅክ ተማር። ይኸው ካላወቅክ
አዳምጥ አንተ ራስህ። አይ አይ፣ ጆሮን እየጠምጅ አስተምሬ ልክሃለሁ።
ካላወቅክ መማር አለብህ።
አይ ተረጋጋ፣ ተረጋጋ፣ ተረጋጋ።
ተማር።
ቃሉ አለ የለም? አሁን ቁርአን ውስጥ ተውሂድ የሚል ቃል አለ የለም?
ያው እኮ ዋሂድ የሚለው ተውሂድ ማለት ነው።
ተውሂድ እሺ፣ ቁርአን ውስጥ ዋህድ ማለት ተውሂድ ማለት ነው የሚል አሳየኝ።
በምንም ተአምር የቃላት የለፍዝ ልዩነት እንኳን የለውም እኮ።
አሳየኝ፣ አሳየኝ፣ አሳየኝ።
ይኸው
ተውሂድ ማለት ዋህድ ነው የሚል አሳየኝ፣
وإلهكم
አሳየኝ።
إله وحد وحد يوحد توحيدا።
ሌላ ቆይ ቆይ ቆይ፣ ችግር የለውም ክርስቲያን
وحد ማለት አንድ ያደረገ ማለት ነው።
ሰውዬ አንድ አደረገ።
يوحد وحد فعل ماضي ይባላል።
ቆይ ቆይ፣ Please አዳምጥ፣ please አዳምጥ። Cool down፣ ተረጋጋ።
ምን ታደርጋለህ?
እኛ ስለመሰብሰብ ስለ አንድ አደረገ፣ ሁለት አደረገ፣ ሶስት አደረገ አልጠየቅንም።
አታዳምጥም እንዴ? መሀይም ሰው በባህሪው የሚደበቀው በ mute ነው። ገባህ አይደል? የመሀይም ሰው
አዳምጥ፣ ቆይ አዳምጥ። ልክ ነብይህ ነው መሀይም
ሰው ብቸኛ መደበቂያ መወያየት
ቆይ አዳምጥ። ነብይህ ነው መሀይም
አይችልም።
ወንድሜ ሞዲን
አንብብ እሺ።
ስለተዋረድክ ነዋ። ስለተዋረድክ ነው።
ነብይህ ነው የተዋረደው።
የመሀይም ሰው መደበቂያው mute ነው።
ተውሂድ ይላል ብለሃል፣ አንብብ። ይሄንን ተውሂድ ይላል ብለሃል፣ አንብበው ይሄንን ቃል ተውሂድ ነው የሚለው።
አዎ፣ ተውሂድ ማለት መስደሩ ተውሂድ መስደር ነው።
አይ ትርጓሜ አልጠየቅኩም። እኔ አልጠየቅኩም። እንዲህ ማለት እንዲህ እናጠጋጋው
የተውሂድ ቃል እኮ ነው ይሄ ዋሂድ ማለት። Mute አታድርጋ።
አይልም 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 አይልም።
Mute ለምን ታደርጋለሽ? አዳምጣ።
ተውሂድ የሚል አንድ ጥቅስ ስጠኝ።
የመሀይም ሰው መደበቂያው mute ነው። ገባ?
ቁርአን ውስጥ ተውሂድ የሚል አንድ ቃል ስጠኝ።
ቤቱ ያንተ ስለሆነ የማያውቁ ሰዎችን ልታጭበረብር ነበር። ግን አንተ መሀይምነት የመጨረሻ ያስጠላል።
መሀይም ነብይ ነው። እኔ መሀይም አይደለሁም።
ትልቅ ሰው አይደለህም አንተ።
ነብይ ነው መሀይም። ስድቡን ተወውና ነብይህ ነው መሀይም፣ አንተ መሀይም ነህ።
መሀይም አንተ ነህ፣ ደንቆሮ። አረበኛ ቃል እንኳን ለይተህ የማታውቅ።
ሐዲሱ ላይ ቁርአን ላይ ተውሂድ የሚል ቃል አሳየኝ።
يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما የሚለው ማንበብ አቅቶህ وسلم تسليما ያልክ ሁሉ በየቲክቶክ ደንቆሮ።
ወደ እንጦሮጦስ ሳቅ ከስሩን እና ሳቅ እከክ ይኸውልህ ቃላት ሳቅ አልሳቅ እኔ ምን አገባኝ?
ሙቲ
እኔ የአረብ ባሪያ አይደለሁም እኮ። Pronunciation አሳመርክ አላሳመርክ እንዳንተ ሱሬና አሳጥሬ ቂጤና ፈንድጄ ይህንን አጠቁሬ አቀጭሜ መስጊድ እንዲህ እንዲህ እያልኩኝ እንደዚህ ቅራ እያልኩ እኔ እንትን ስል የኖርኩ አይደለሁም። ገረድ አይደለሁም እኔ አረቦች። ስለዚህ ድምፅህን እንደዚህ ማሳመር አለብህ፣ እንደዚህ ማሳመር የለብህም። እሱን ለማይችሉት ሂድና ሸውድበት። እኔ መስጊድ ላይ አዛን ላስተምርበት ወይንም ደግሞ ቁርአን ላስቀራበት አይደለም እኔ አረብኛን ምለምደው ማነበው ምለው በዜማ በስርዓት አላልክምና ሳቅንብህ። ሳቃ ታዲያ ምን አገባኝ? Who cares? እኔ ድምፄ ያምራል በቃ ልክ እንደ እንትን እንደ ቁርአን እንትን ማለት ነበረብኝ። ግዴታ እኮ የለብንም by the way አንደኛ። ሲቀጥል ደግሞ ምንም አያገናኘውም። በቃ ሳነኝ
Guest ላይ ሌላም ሰው ስላለ እኔን አውርድ።
ሳነኝ ሪታ ጓደኛሽ መጣች ዛሬ ከስንት ጊዜ በኋላ። ሌላም ሰው መጥቶ ነበር የምወጂው ሰው እንትና
ባብ ክርስቲያን ነው ሰማሁኝ እኮ እናንተ በጣም ረጅም ጊዜ
ይሄ ነው ማለት ነው። እመለሳለሁ ኢንሻአላህ። አዎ ሙስሊም ነኝ፣ እመለሳለሁ ኢንሻአላህ።
Okay።
Okay።
እሺ። ቁጥር ብቻ ከታች እሺ። 0698 ይሰማል። ማስገባት የምትችሉ አስገቡ። እስኪ እኔ እንትን እያስቸገረኝ ነው። Okay።
0698።
ቀስ ብሎ ነው የሰደበኝ።
ሰላም ሰላም።
ሚፍታ።
ሰላም ናችሁ?
እንዴት ነህ? እንኳን ደህና መጣ።
አልሐምዱሊላህ ሰላም ነው።
እግዚአብሔር ይመስገን።
ቅድም ስለ ተውሂድ ምናምን ስታወራ ሰምቼ እኔ ብዙም እንኳን አላውቅም፣ ግን የተወሰነ ነገር ያው የማውቀው ነገር ልንገር ብዬ ነበረ።
እሺ፣ ቀጥል።
እኛ ሙስሊሞች ታውቃለህ፣ አምስት እስልምናና ስድስት ኢማን የሚባል ነገር አለና ተውሂድ በኪታቦች ኪታቦች ውስጥ ነው ያለው።
አምስት እስልምናና አምስት እስልምናና ስድስት እስልምና።
ስድስት ኢማን።
አምስት ምን?
አምስት እስልምናና ስድስት ኢማን ነው። መጀመሪያ ሙስሊም ስትሆን ይሄን አምነህ ነው የምትቀበለው። እና
አምስት እስልምናና ስድስት ኢማን።
ኢማን።
ኢማን ማለት እምነት ማለት ነው አይደል?
አዎ።
ኢማን ማለት እምነት ማለት ነው።
የሚያነጻጽር።
ስድስት እምነትና አምስት ቆይ ቆይ፣ አልገባኝም በደንብ። ማለት
እምነት አይደለም።
ኢማን እሺ።
ይኸው አምስት እስልምና ማለት በአላህ ማመን፣
አምስት እስልምና፣ ቆይ፣ አምስት እስልምናና አምስት እስልምናና አምስት እስልምናና ስድስት ኢማን።
ማመን፣ ስድስት ስድስት ኢማን።
Okay እሺ።
እምነት ሳይሆን ኢማን ነው።
Okay እሺ፣ ችግር የለም።
እና ምን ልልህ ፈልጌ ነው፣ እኛ ግዴታ በቁርአን ብቻ አይደለም የምናምነው፣ ገብቶሃል? የተወረደልህ አምስቱ ውስጥ እስልምና የሚካተተው በኪታቦች ማመን የሚል አለ እና ተውሂድ የሚካተተው እነዛ ኪታቦች ውስጥ ነው። አንተ አሁን ለምሳሌ ቁርአን ላይ ስለ ተውሂድ የለም ላልከው ጥያቄ ማለት ነው።
የትኞቹ ኪታቦች? የትኞቹ ኪታቦች?
እ?
የትኞቹ ኪታቦች?
አራቱ ሀዛቦች አሉ አይደል? አራቱ መዝሀቦች።
ማናቸው?
ወንጌል የሚባለው ማለት ነው። እነሱ ውስጥ አሁን ተውሂዶች ያሉት ኪታቦች ውስጥ ነው።
ከየት አመጣቸው? ከየት አመጣቸው? ከየት አመጣቸው?
ከየት አመጣቸው? ማለት ይሄ እኮ ነገርኩህ እኮ፣ እኛ እስልምና ላይ ያለው በአምስት እስልምና የሚልህ እኮ ለዚህ ነው። አንደኛ በአላህ ማመን፣ ሁለተኛ በኪታቦች ማመን፣ በሩሱሎች ማመን እና በቁርአን ማመን፣ በቀዳና ቀድር መጨረሻው ቀን ማመን የሚለው አለ። ገባህ?
ቆይ፣ እኔ ማስገባውን አንተ ብላ ስል ለምንድነው ቀድማችሁ ታስገቡብኝ? እራሱ አንዴ ቆይ።
አላወራም። እሺ ችግር የለውም። እሱ እስኪጨርስ እኔ አላወራም።
Okay እሺ።
እና ምን ልልህ ፈልጌ ነው ቅድም ላይ
የኔ ቆንጆ።
እሺ ዛሬ ምንድን ነው ይገ የኔ ቆንጆ?